ሆሮ ተናገሩ። ስራ አስኪያጁ ይህን ያሉት የግድቡ ሁለተኛው የኤሌክትሪክ ኃይል ማመንጫ ተርባይን ኃይል የማመንጨት ስራን ለማስጀመር በተካሄደ ስነ ስርዓት ላይ ነው። የግድቡ ግንባታ ወደ መጠናቀቁ የተቃረበ ሲሆን ባለፈው የካቲት የመጀመሪያው የኃይል ማመንጨት ስራ መጀመሩ ይታወሳል። ባለፉት 2 ዓመታት ሁለት ዙር የውሃ ሙሌት ተካሂዶ ሶስተኛው ዙር የውሃ ሙሌት በዚህ ወር ይካሄዳል ተብሎ ሲጠበቅ ነው ሁለተኛው የኤሌክትሪክ ማመንጫ ተርባይን ስራ መጀመሩ የተገለጸው። ዛሬ ጠቅላይ ሚኒስትር አብይ አህመድ፣ ፕሬዝዳንት ሳህለ ወርቅ ዘውዴና ሌሎችም ከፍተኛ ባለስልጣናት ግድቡ በሚገኝበት ቤንሻንጉል ጉሙዝ ክልል ጉባ ወረዳ ተገኝተዋል። ኢንጂነር ክፍሌ እንደተናገሩት የግድቡ የሲቪል ስራዎች ግንባታ 95% ተጠናቋል። የግድቡ ኤሌክትሮ ሜካኒካል ስራዎች ግንባታና ተከላ ወደ 61% ከፍ ማለቱንና የውሃ ማስተላለፊያ የብረታ ብረት ስራዎች ደግሞ 73% መድረሱን ገልጸዋል። በዚህ ዓመት ከሲቪል ስራው በተጨማሪ በሜካኒካል ዘርፉ ተይዘው ከነበሩ እቅዶች መካከል በሁለት ተርባይኖችና ጄኔሬተሮች ኃይል የማመንጨት ስራ መከናወኑን አመልክተው ዩኒት 9 አሁን ደግሞ ዩኒት 10 የተባሉት ተርባይኖች ኃይል ማመንጨት እንደጀመሩ ገልጸዋል። ቀደም ባሉት ዓመታት ግድቡን እስከ 141 ሜትር ከፍ በማድረግ ሁለት የውሃ ሙሌቶች መከናወናቸውንና በተያያዘው እቅድ መሰረትም ሶስተኛው ሙሌት እየተከናወነ መሆኑን ተናግረዋል። ዛሬ ኃይል ማመንጨት የጀመረው የግድቡ ሁለተኛው ተርባይን ዩኒት 9 የተባለው ሲሆን 270 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው ተብሏል። ከ5 ቢሊዮን ዶላር በላይ ወጪ ፈሶበት ከ5000 በላይ ሜጋዋት የኤሌክትሪክ ኃይል ያመነጫል የተባለው ታላቁ ህዳሴ ግድብ ከኢትዮጵያ አልፎ ለአካባቢው አገራት የኤሌክትሪክ ኃይል ያቀርባል ተብሎ ይጠበቃል። ግንባታው ሲጠናቀቅ በአፍሪካ ግዙፉ የኤሌክትሪክ ማመንጫ ግድብ ይሆናል። ከፍታው 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። ግድቡ ሙሉ በሙሉ ተገንብቶ ሲጠናቀቅ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ግድቡ የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ሜትር ይሆናል። ይህ ግድብ 13 ተርባይኖች የሚኖሩት ሲሆን አንዱ ተርባይን 375 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል። ሁሉም ተርባይኖች ስራ ሲጀምሩ የግድቡ ኃይል የማመንጨት አቅም 5150 ሜጋዋት ይደርሳል። ባለፈው ማክሰኞ ድምጻቸውን የሰጡ ኬንያውያን ቀጣዩ ፕሬዝዳንታቸው ማን እንደሚሆን በጉጉት እየተጠባበቁ ነው። የድምጽ ቆጠራው አሁንም እየተካሄደ ሲሆን ለፕሬዝዳንትነት የቀረቡት ዋነኛዎቹ እጩዎች ዊሊያም ሩቶና ራይላ ኦዲንጋ በጠባብ የድምጽ ልዩነት እየተፎካከሩ ይገኛሉ። ይህንን ምርጫ ለመታዘብ እዚህ ናይሮቢ ከመጡ መካከል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ ርዕሰ ብሔር ሙላቱ ተሾመና የኦሮሞ ፌዴራሊስት ኮንግረስ መሪ ፕሮፌሰር መረራ ጉዲና ይገኙበታል። ቢቢሲ ከፕሮፌሰር መረራ ጋር ባደረገው ቆይታ የኬንያ ምርጫ ዳሰሳቸውን እንዲህ አካፍለዋል።
ምርጫ ውጤቱን እንዴት እንደሚያዩት ወደፊቱ ሲያልቅ በዚህ ይቀጥል አይቀጥል እንዳለ ሆኖ የፖለቲካ ፍላጎቱ ካለ በአፍሪካ ምድርም ነጻና ፍትሃዊ ምርጫ ማድረግ ይቻላል የሚል እምነት አሳድሮብኛል። የእኛም የቀድሞ መሪዎች እዚህ ያሉ ይህንን ኢትዮጵያ ተመልሶ ቢያስተምሩልን ጥሩ ነው። ኢትዮጵያ እንግዲህ እኔ ወጣት ሆኜ በንጉሱ ዘመንም ምርጫ ሲካሄድ አውቃለሁ። በደርግ ዘመንም ምርጫ የሚባል ነገር ሲካሄድ አውቃለሁ። ዞሮ ዞሮ ከ97ቱ ምርጫ ውጪ በኢትዮጵያ ምድር ምርጫ አልነበረም። ምርጫ ማለት በተስተካከለ ሜዳ ወይም መስተካከል በሚሞክር ሜዳ ላይ መወዳደር ማለት ነው። በኢትዮጵያ ምድር ምርጫ ይቅርና ቅርጫው እንኳን ተካሂዶ ስለማይታወቅ አታወዳድሪ። ከዚህ ምርጫ ጋር ምንም ግንኙነት የለው። ውጤቱ ሲመጣ እነዚህም አፍሪካዊነታቸው ያገረሽባቸው ይሁን አይሁን አላቅም፣ ግን እስካሁን ባለው ሁኔታ ምርጫ የሚመስል በአፍሪካ ምድር ማየት ችያለሁ። እንደ ጎረቤት በፖለቲካችን በጣም ይራራቃል።
ከኬንያ ምርጫ ኢትዮጵያ ምን ትማራለች ለሚለው ጥያቄ ፕሮፌሰር መረራ እንዲህ መልሰዋል።
መማር የምንችለው እንግዲህ ምንድነው ዋና ጉዳይ የፖለቲካ ፍላጎት፣ ነጻና ፍትሃዊ ምርጫ፣ በእኩል ሜዳ መወዳደርን፣ ያለምንም ተጽዕኖ ምርጫ ውስጥ ገብቶ መውጣት መቻልን፣ ያለምንም ተጽዕኖ ህዝቡ ሲፈልግ መምረጥ ሲፈልግ መተው መቻሉን፣ እነዚህ ነገሮች የፖለቲካ ቁርጠኝነቱ ካለ ነው። ትልቁ ችግር የኢትዮጵያ በሽታ ምንድን ነው? ገዢዎቻችን የፖለቲካ ቁርጠኝነት የላቸውም። ምርጫ ይሉና የግድ እኛ ካልተመረጥን ውስጥ ይገባሉ። ገባ የፖለቲካ ኃይሎችም አልፎ አልፎ እነዛ ጠባይ ይኖርባቸዋል። ምርጫ ብሎ እንደገና የግድ እኔ መመረጥ አለብኝ የሚለው፣ በጠመንጃም በገንዘብም መመረጥ አለብኝ የሚለው አቅጣጫ ምንጊዜም ቢሆን ለዛ ሀገር ሰላምና መረጋጋትን አያመጣም። ዲሞክራሲያዊ አስተዳደርን አያመጣም። በቀውስ ውስጥም ደግሞ ስንኖር ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ስንሸጋገር ስለምንኖር ከመገዳደል ፖለቲካ ወደ መደራደር ፖለቲካ መግባት አንችል።
በፌዴራል መንግስትና በህወሀት መካከል ይደረጋል የተባለውን ድርድር በተመለከተ የተጠየቁት ፕሮፌሰር መረራ ቀጣዩን ብለዋል።
ድርድር መጀመራቸው፣ መነጋገር መጀመራቸው፣ ጦርነት ማቆማቸው ጥሩ ነው። አሁንም ጦርነት ቆሞ ወደ ፖለቲካው ወደ መደራደር ሲመጣ አንድ የጦርነቱም እዛ ብቻ መቆም ሳይሆን ኦሮሚያንም እና ሌሎች አካባቢዎችን መጨመር አለበት። አንድ ቦታ ጦርነት አቁሞ አንድ ቦታ ደግሞ ጦርነት ይገፋለሁ ማለት ያስተዛዝባል። ለሀገሩም ለማንም ምንም ሰላምና መረጋጋት አያመጣም። ሁሉንም ወገኖች የሚያካትት አካታች የሆነ ድርድር ውይይት ካልተካሄደ በስተቀር ሁለት ቡድኖች ሰላምና መረጋጋት አያመጡም። ስለዚህ ወሳኙ ጉዳይ መጀመራቸው ጥሩ ነው። ጦርነት ማቆማቸው ጥሩ ነው። ሌሎች ለምሳሌ አገልግሎቶችን ለትግራይ ባንክ፣ መብራት፣ ሌሎች ነገሮች መጀመራቸው ጥሩ ነው፣ እንደግፋለን። ነገር ግን አካታች የሆነ ሁሉን አቀፍ የሆነ ድርድር፣ ሁሉን አቀፍ የሆነ ውይይት ውስጥ ካልገባን በስተቀር የዛ ሀገር ፖለቲካ የትም አናደርስ። ይህንን ከዛ ህልም ሁለቱም ወገኖች በተለይም የኢትዮጵያ መንግስት ከዛ አይነት ጠባብ የሆነ የፖለቲካ ፍላጎት መውጣት አለበት። ለሀገር ዘላቂ መረጋጋት አመጣለሁ፣ የተሻለ መልካም አስተዳደር፣ ዲሞክራሲያዊ አስተዳደር አመጣለሁ፣ የተሻለ ልማትና ብልጽግና ማምጣት ይችላለሁ፣ ይገባል ብሎ የሚያምን ከሆነ የኢትዮጵያ መንግስት ይህንን የግዱን የታሪክ ፈተና ማለፍ አለበት። ከዚህ ከአሁን ካለው የኢትዮጵያ መንግስት ትልቁ ነገር የሚጠብቀው እኔ ትልቁ ነገር የተሳካ ድርድር፣ ሀገሪቷን ከመገዳደል ፖለቲካ ወደ መደራደር ፖለቲካ መምራቱ ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ታሊባንና የሴቶችን የመማር መብት በመደገፍ የሚታወቁት የሃይማኖት መሪ ሼህ ራሂሙላ ሐቃኒ አንድ አጥፍቶ ጠፊ በሰው ሰራሽ እግር ውስጥ የደበቀውን ቦምብ ካፈነዳ በኋላ ተገደሉ። የማሊ ጊዜያዊ ፕሬዝዳንት ኮሎኔል አሲሚ ጎኢታ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ለማሊ ፖለቲካዊ ሽግግር ሩሲያ ስለምታደርገው ድጋፍ በስልክ ተነጋገሩ። የዶናልድ ትራምፕ የቀድሞ ብሔራዊ ደህንነት አማካሪ ጆን ቦልተንን ለመግደል በማሴር ኢራናዊው ሻህራም ፑርሳፊ በአሜሪካ ክስ ቀርቦበታል። ሻህራም አሁን ኢራን ይገኛል። በዚህ ሳምንት መባቻ የተከሰተውን ፍንዳታ ተከትሎ የክሬሚያ የጦር አውሮፕላን ማረፊያ ከፍተኛ ጉዳት እንደደረሰበት ተዘግቧል። ዜናዎቹ እኚሁ ናቸው። ቴሌብር የተሰኘው የኢትዮ ቴሌኮም የሞባይል ገንዘብ ስርዓት ባለፈው ሳምንት ከቁጠባና ብድር ጋር የተያያዙ አዳዲስ አገልግሎቶች መስጠት ጀምሯል። ባልደረባችን ኢዮብ ሞገስ ከዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ጋር ቆይታ አድርጓል።
አገልግሎቶቹ የብድር፣ ቁጠባና overdraft ነው። ብድሩ ለግለሰቦችም እንደዚሁም ደግሞ ለጥቃቅንና አነስተኛ ለንግድ ተቋማት የስራ ማስኬጃ እንዲሆናቸው በማሰብ ነው ለንግድ ተቋማት የተጀመረው ማለት ነው። ለግለሰቦች የቀን አለ፣ የሳምንት እንደዚሁም ደግሞ የወር አለ ማለት ነው። ስለዚህ የወሩ እስከ 10,000 ብር ድረስ ይሄዳል። ለንግድ ተቋማት እስከ 100,000 ብር ድረስ እናበድራለን። የሁለቱም non collateral ነው። Collateral ኣቸው የሚሆነው ከኢትዮ ቴሌኮም ጋር እና ከቴሌብር ጋር ያላቸው ግንኙነትና የ transaction መጠን ነው ማለት ነው determine የሚያደርገው። ለምሳሌ ለግለሰቦች እስከ 10,000 ብር እናበድራለን ስንል ሁሉም ሰው 10,000 ብር ድረስ ላያገኝ ይችላል። ምክንያቱም እስካሁን ድረስ በቴሌብር ሲያደርግ የነበረውን transaction አይቶ እና ሌሎችንም አስፈላጊ መረጃዎች ማለት ነው። ለምሳሌ መቼ ነው ወደ ኔትወርኩ የተቀላቀለው፣ ክፍያ ላይ ወይም የ bill ክፍያውም ላይ ጨምሮ ሊሆን ይችላል፣ የነበረውን transaction ሁሉ ያያል። Artificial intelligence enabled ነው ማለት ይህ ደንበኛ score ኡ ምን ያህል ይሆን የሚለውን determine ያደርግለታል ማለት ነው። ከዛ ተበድሮ ሲከፍል እንደገና score ኡ ራሱ እያሻሻለው ከፍ እያደረገው ደግሞ ይመጣል ማለት ነው። ስለዚህ ይከፍላል፣ እንደገና ደግሞ ይበደራል፣ እንደዚህ እያለ ይቀጥላል ማለት ነው። ለመበደር የሚጠቀሙት ስልክ ቀፏቸው ላይ ነው። የቴሌኮም እና የቴሌብር ደንበኛ መሆን ይጠበቅባቸዋል። System ኡን access ለማድረግ application አለ። ለአንድሮይድ ተጠቃሚዎችም ለአፕል ተጠቃሚዎች እንደዚሁም አለ። እንደዚሁም ደግሞ በአጭር ቁጥር 127 system ኡን ማግኘት፣ አገልግሎቱን ማግኘት ይችላሉ ማለት ነው።
በስሩ የተጠቃለሉ አገልግሎቶች አሉ አይደሉ? ሶስት ይመስለኛል። አንደኛው እንደውም ወለድ የማይፈልጉ ደንበኞችን እነሱን ብናያቸው ደስ ይለኛል በአጭሩ።
እሱ saving ላይ ነው። ቁጠባ ወለድም ያለ ወለድም አቅርበናል ማለት ነው። ስለዚህ ያለ ወለድ ለሚፈልጉ ደንበኞች ያለ ወለድ የሚለውን non interest bearing የሚል አለ። እሱን tick አድርገው ይቀጥላሉ ማለት ነው። በወለድ እንደሚፈልጉ ደግሞ with interest የሚለውን ምልክት ይነካሉ። ስለዚህ ያስቀመጡትን ብር interest 7% በአመት የሚታሰብ፣ በየቀኑ ደግሞ calculate የሚደረግ፣ ለምሳሌ እኔ deposit አደረግኩ፣ ያየሁት ነበረ። ስለዚህ በየቀኑ ማታ ማታ ላይ 24 ሰዓት calculate አድርጎ interest ኡን ደግሞ ያሳየኛል። እኔ የፈለኩት ሰዓት ደግሞ ማውጣት ስፈልግ withdrawal ጠይቃለሁ። Withdraw አድርጎ e-money ላይ ያስቀምጥልኛል።
እንደ ኪሴ የሚል አይቻለሁ።
እንደ ኪሴ።
በዛ በስሞቹ እንድንሄድ ብዬ ነው።
እሺ፣ ይሄ saving ኡ ሳንዱቅ ይባላል። አሁን የነገርኩ ማለት ነው። በ interest እና ያለ interest ያልኩ ሳንዱቅ ይባላል። ቴሌብር እንደ ኪሴ ደግሞ overdraft ነው። አንዳንድ ጊዜ ግብይት እያደረግ ገንዘብ ያንሳል፣ ልትከፍል ስትል ሱቅ ሊሆን ይችላል፣ ነዳጅ ማደያ ሊሆን ይችላል፣ ሱፐር ማርኬት ሊሆን ይችላል፣ ሬስቶራንት ሊሆን ይችላል። ተጠቅመህ ቴሌብር ላይ ያለህ e-money 5,000 ብር ነው ልበልህ። Transaction የፈጸምከው የ6,000 ብር receipt ቀረበልህ ልበልህ። ስለዚህ እንደ ኪሴ ምንድን ነው የሚያደርግልህ? የጎደለህን ብር ይሞላልህና ክፍያን ፈጽመህ ትወጣለህ ማለት ነው። Amount ኡ እስከ 2,000 ድረስ ነው። እንደዚሁም የቴሌብር መላ የምንለው አለ። ቅድም ያልኩ ነው። ለግለሰቦችም ለንግድ ተቋማት አለን ያልኩ ነው። እሱ ደግሞ ብድር ነው። የቀን አለ፣ የሳምንት አለ፣ የወር አለ። ለንግድ ተቋማት ደግሞ ከቀንም ከሳምንትም ከወርም ባለፈ የ3 ወር፣ የ6 ወር፣ የ9 ወርም አላቸው ማለት ነው። ለስራ ማስኪያጃ እንደዚሁም ደግሞ አዳዲስ ሀሳብ ኖሯቸው ወደ ንግድ ለመግባት ለሚፈልጉም ጭምር ታሳቢ ተደርጎ የቀረበ ነው። ለዛ ነው በፋይናንስ አገልግሎት ተደራሽ ያልሆነው ማህበረሰብ ተደራሽ ለማድረግ ትልቅ አቅም ይሆናል ብለን ያሰብነው ማለት ነው።
እንግዲህ በኢትዮጵያ ያሉ የፋይናንስ ስርዓት በተለይ ባንኮች በተለይ ቀደም ባሉት ዓመታት ታችኛውን የህብረተሰብ ክፍል ከማገልገል በኩል ችግር እንዳለባቸው ይነሳል። ሀብታም ነጋዴዎችን ወይም በጣም ሀብታም የሆኑትን ነው የሚያገለግሉት ይባላል። ከዚህ አኳያ እንግዲህ ቴሌብር በጣም እንደሚቀርፈው ግልጽ ነው። ግን አብረው የሚያያይዙት ነገር ያለ ማስያዣ ብድር መስጠት አብሮ የሚመጣ ችግር አለና ለዜጎች ብር መስጠት ጥሩ ነገር ሆኖ ግን ምን ያህል አዋጭ ነው፣ ቴሌን ራሱ ወደ ኪሳራ ይዞት ይሄዳል የሚል ስጋትም ይፈጥራል ብዬ ነውና ምን ያህል አስተማማኝ ነው? ምን ያህል ሰዎችን ለማገልገል ዝግጁ ነው?
በወር በአማካኝ ከ3 እስከ 4 ሚሊዮን ደንበኞችን ነው serve ለማድረግ የተነሳ ነው። የመጀመሪያውን አመት ብቻ ነው forecast የሰራነው። ቀደም ብለን እንደጠቀስከው ለመጀመሪያ ጊዜ የጀመርነው ያለ non collateral ያለ ዋስትና የሚሰጥ ብድር እንደመሆኑ የደንበኛውን አጠቃቀም behavior አይተን ይሄ forecast ትንበያ ወይም adjust ይደረጋል ማለት ነው። ለጊዜው ግን በአጠቃላይ በመጀመሪያው አመት የሚሆነው ወደ 19.5 ወይም 20 ቢሊዮን ትለው ትችላለህ ብር በመላ፣ በእንደ ኪሴ፣ በሳንዱቅ አገልግሎት እንሰጣለን ማለት ነው። ትልቁን የሚይዘው 9.8 ቢሊዮኑን የሚይዘው መላ ነው ማለት ነው። ማለትም ብድሩ ማለት ነው። ስለዚህ 6.4 overdraft፣ 3.3 saving ይሆናል ማለት ነው። Unique ደንበኞች በአመት 12.8 ሚሊዮን ደንበኞችን serve እናደርጋለን። Unique risk አለ። አዎ፣ ሁልጊዜ risk አለ።
እሱ እንዴት ነው ያሰባችሁት?
Default የምንለው risk አለ። Percentage ኡ ምን ያህል ይሆናል፣ ይህንን ስንሰራው ይሄን ያህል default ሊያደርግ ይችላል ብለን analysis ሰርተን የገባንበት። ስለዚህ ሁሉም ደንበኛ አይመልስም ብለን ልንወስድ አንችልም። የኢትዮጵያን culture ታሳቢ አድርገን በተለይ ወደ ታች ያለው ማህበረሰብ ለመበደርም የሰው ፊት ለማየትም የሚሳቀቅ እንደመሆኑ ተበድሮ እንደውም እንደተበደረ ሰው እንዲያውቅበት የማይፈልግም ይኖራል። ተበድሮ አልመለሰም መባልን የማይፈልገው ማህበረሰባችን ክፍል ሰፊ ነው። እሱን እንደ ጥሩ ጥንካሬ ወስደነዋል። ይህንን አቅርቦት ስናመጣ ብዙዎችን ከድህነት ለማውጣት ስለሆነ ተበድረው ራሳቸውን ቀይረው ወይም ለድንገተኛ ፍላጎታቸው ተጠቅመው እንደገና መልሰው ሲፈልጉ ደግሞ እንደገና እንዲወስዱ ነው የምንመክረው መስላ ማለት ነው።
አድማጮቻችን፣ እንግዲህ ለዛሬ ያለውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ።